እንዴት ናችሁ? ዛሬ አንድ ድርጅት ልናስተዋውቃችሁ ነው። የነገ ተስፋ የተቀናጀ የልማት ድርጅት ይባላል። እንግዲህ ይህ ድርጅት ላለፉት 30 ዓመታት ተመስርቶ አገልግሎት እየሰጠ ነው የሚገኘው። የተለያዩ የበጎ አድራጎት ስራዎችን ነው እየሰራ የሚገኘው። ከዚህ በፊት እንግዲህ የቻይልድ ኢትዮጵያ አባል በመሆን ነበር ስራ የጀመረው። ከ2010 ጀምሮ ደግሞ የራሱን በመቻል የተለያዩ ስራዎችን እያከናወነ የሚገኝ ድርጅት ነው። ስለዚህ ይህንን የተመለከተ ነው ዛሬ ቆይታ የምናደርገው ማለት ነው።
ድርጅታችን የነገ ተስፋ የተቀናጀ የልማት ድርጅት እንግዲህ ከዛሬ 30 ዓመት በፊት ነው እዚህ አዲስ አበባ ውስጥ የተመሰረተው። በወቅቱ እንግዲህ የቻይልድ ፈንድ ኢትዮጵያ አገራችን ውስጥ የነበሩትን የተለያዩ ችግሮች ለመቅረፍ በማሰብ የተለያዩ የልማት ስራዎችን ያከናውን ነበረ። ከዛ ጋር ተያይዞ እንግዲህ ይሄ የኛ ድርጅት የቻይልድ ፈንድ ኢትዮጵያ የቅርንጫፍ መስሪያ ቤት ሆኖ በማገልገል ነው ስራውን የጀመረው። ከዛ በኋላ እንግዲህ ከቻይልድ ፈንድ ኢትዮጵያ ጋር በ2010 እንደ አውሮፓውያኖቹ አቆጣጠር የግንኙነት መስመራችንን ከቀየርን በኋላ ቻይልድ ፈንድ ኢትዮጵያ donor ኣችን ሆነ። እኛ ደግሞ የነገ ተስፋ የተቀናጀ የልማት ድርጅት ተብለን ራሳችንን ችለን የተለያዩ የልማት ስራዎችን እየሰራን እንገኛለን።
የነገ ተስፋ የተቀናጀ የልማት ድርጅት እንግዲህ የተለያዩ ስራዎችን ነው የሚሰራው። ከነዚህም መካከል የለጋ ህጻናትን እንክብካቤ፣ ለወላጆቻቸው በተለየ የገቢ ማስገኛ ስራዎችንና ሌሎችንም ስራዎች ነው የሚሰራው። ስለዚህ ይህንን ደግሞ ምን አይነት ስራዎችን ይሰራል፣ በተለይ በለጋ ህጻናትና በሌሎች በኩል ደግሞ ምን ምን ስራዎች አሉት የሚሉትን ደግሞ በቀጣይ እንሰማለን።
በነገ ተስፋ የተቀናጀ የልማት ድርጅት ውስጥ እንግዲህ በርካታ ስራዎች ይሰራሉ። የተለያዩ የማህበረሰብ ክፍሎችንም ነው እያገለገለን ያለ ነው። አንደኛው የለጋ ህጻናት ክፍል ወይም ደግሞ Early Childhood Care and Development የሚባል ፕሮግራም አለን። ይሄ እንግዲህ ከጽንሰት ጀምሮ እስከ እድሜያቸው እስከ 5 ዓመት ያሉ ልጆችን የምናገለግልበት ነው። ልጆቹን ብቻ አይደለም፣ ቤተሰቦቻቸው፣ እናቶቻቸውን በተለያዩ የልማት ስራዎች የምናሳትፍበት፣ በትምህርት፣ በጤና፣ በገቢ ማስገኛ ስራዎች የምናሳትፍበት ዘርፍ ነው። ሌላኛው ደግሞ የመሰረታዊ ትምህርት ክፍል አለን። ይሄ የመሰረታዊ ትምህርት ክፍል ደግሞ ተማሪዎች በትምህርት ቤት በሚሄዱበት ጊዜ ጥራቱንና ደረጃውን የጠበቀ ትምህርት እንዲያገኙ ትምህርት ቤቶችን ከመገንባት አንስቶ የውስጥ የላቦራቶሪ፣ የቤተ መጻሕፍት፣ የመምህራን ስልጠናና መሰል ነገሮችን የምናደርግበት፣ ተማሪዎች ወላጆችም እንደዚሁ በተለያየ ገቢ ማስገኛ ስራዎች ገቢያቸውን የምናሳድግበት ዘርፍ ነው። ሶስተኛው ክፍላችን የወጣቶች ልማት ፕሮግራም ነው። ይሄ የወጣቶች ልማት ፕሮግራም ደግሞ ወጣቶችን እንደዚሁ የሚማሩት እንዲማሩ፣ ከትምህርት ውጭ የሆኑት ደግሞ በሙያ በስልጠና እንዲታገዙ፣ እንዲሁም ዩኒቨርሲቲ የሚሄዱ ልጆችም እንደዚሁ የተለያዩ ድጋፎች እንዲያገኙ የስነ ተዋልዶ እና የስራ ፈጠራ ስራዎችን በዋነኝነት እንሰራለን ማለት ነው። ይሄ እንግዲህ እነዚህ ሶስት ስራዎች የሚሰሩት ከቻይልድ ፈንድ ኢትዮጵያ በምናገኘው ድጋፍ፣ በ sponsorship አማካኝነት በምናገኘው ድጋፍ ነው። ሌላው ከዩኤስአይዲ ጋር የምንሰራው እንደዚሁ ስራዎች አለን፣ ከመቅደም ኢትዮጵያ ጋር አብረን ሆነን። ይሄ ደግሞ የኤችአይቪ ኤድስ ላይና ወላጆቻቸውን ያጡና ለችግር የተጋለጡ ህጻናት ላይ ነው።
ድርጅቱ እንግዲህ ድጋፍ ለሚሹ ወገኖች የሚያደርገውን ድጋፍ ከተለያዩ በጎ አድራጎት ድርጅቶች፣ ከተለያዩ ግለሰቦች ነው የሚያሰባስበው። ይህንን ያሰባሰበውን ገንዘብ ደግሞ ድጋፍ የሚደረጉላቸውን ሰዎች በመምረጥ ደግሞ ለነሱ መልሶ ድጋፍ እያደረገ ነው አሁን የሚገኘው።
እንግዲህ ቅድም እንዳልኩት፣ ቅድም የጠቀስኳችሁ ሰዎች ሶስቱ ስራዎቻችን በተለይ የለጋ ህጻናት ክፍል፣ የትምህርት ክፍላችን፣ የወጣቶች ልማት ክፍላችን በዋነኝነት በቻይልድ ፈንድ ኢትዮጵያ በኩል በምናገኘው ገቢ ነው እየሰራን ያለ ነው። ይሄ ደግሞ ገቢ በዋነኝነት የሚመጣው ከ sponsorship በሚገኝ ገንዘብ ነው። የተለያዩ እኛ እዚህ ያለነው ከልጆችን ለድጋፍ የሚገባቸው ልጆችን እንመለምላለን። ከመለመልን በኋላ profile ኦቻቸውን አጠናክረን የተለያየ አውሮፓም አሜሪካም የተለያዩ ሀገራት even ኮሪያ ላሉ ለጋሾቻችን እነዚህ ልጆች ስፖንሰር ብታደርጉ ብለን እንልካለን። እነዛ ስፖንሰሮች ደግሞ የልጆቹን ሁኔታ፣ የልጆቹን ፎቶ እና ነባራዊ ሁኔታ ካገናዘቡ በኋላ እነዚህ ልጆች ስፖንሰር እናደርጋለን ብለው ቃል ይገባሉ።
ይህ ድርጅት እንግዲህ ተማሪዎች ትምህርታቸውን ከጀመሩበት ጊዜ አንስቶ እስከሚያጠናቅቁ ማለትም ደግሞ ዩኒቨርሲቲ እስከሚገቡ ድረስ ድጋፉን ያደርጋል። ከዛም በኋላ ደግሞ የተለያዩ ስራዎችን እንዲሰሩ የተለያዩ ድጋፎችን በማድረግ በርካታ ወጣቶችን ለትምህርት እንዲበቁ ያደረገ የልማት ድርጅት ነው።
ከትምህርት ቤት ደብተር ከመስጠት፣ ዩኒፎርም ከመስጠት ጀምሮ ዩኒቨርሲቲ ደርሼ እዚህ ድረስ ከምደርስ ድረስ እገዛቸው ነበር። ዩኒቨርሲቲ ውስጥ እስካለንበት ሰዓት ድረስ ሁላ ያገዙ ነበር።
በደብዳቤ ስለምንገናኝ ከስፖንሰሬ ጋር ጥሩ ግንኙነት ነበረን። ስፖንሰር እና የኛ እንዴት ነው case ኡን የምትይዝልን አሪፍ ሰው ስለነበረች ሁሌ ይመጣል ደብዳቤ እና በዛ በዛ እንገናኝ ነበር።
ወደዚህ ተቋም የተቀላቀልኩት በልጅነት ነው። በዚህም ተቋም ውስጥ ስቀላቀል ብዙ አይነት ድጋፎችን አግኝቻለሁ። ከትምህርት ከልጅነት ጀምሮ እስካሁን እስካለሁበት ትምህርቴን እስካጠናቀቁበት ድረስ ትምህርቴን በተሳካ ሁኔታ እንድጨርስ ብዙ አይነት እገዛዎች አድርገውልኛል። ከዛ ውስጥም በ sponsorship የሚደረጉ ድጋፍ ነው።
ከልጅነቴ ጀምሮ ያው ደብተር፣ እስክሪብቶ፣ ቦርሳ፣ ዩኒፎርም ይሰጡን ነበር ከልጅነታችን ጀምሮ። አሁን ደግሞ ምግብም ነበረው። አሁን ደግሞ ትልቅ ገንዘብ ተሰጥቶኝ ያው ለትምህርት የሚረዳኝን ላፕቶፕ፣ ስልክ ምናምን እንድገዛበት ከ supporter ኤ ማለት ነው ከረጂ ተልኮልኝ ብዙ ብር ተልኮልኛል እና እሱን ላፕቶፕ፣ ስልክ፣ ለመጽሐፍት፣ ለትምህርት የሚረዱኝ መጽሐፍት እና ለቀጣይ 4 ዓመታት የሚሆን የትምህርት ቤት ክፍያዬን የሚችልልኝ ገንዘብ ልኮልኛል።
ይህ ድርጅት እንግዲህ በርካታ ወጣቶችንም እንግዲህ ስራ ለመጀመር ፈልገው ገንዘብ ወይም ደግሞ መነሻ የላጡ ወጣቶች ገንዘብ በመስጠት፣ ፋይናንስ በማድረግ፣ የሚሰሩትን ስራ በመከታተል ደግሞ ወደ ስራ እንዲገቡና ስራቸው ደግሞ ቀጣይነት እንዲኖረው በማድረግ ደረጃ ደግሞ እየረዳ ነው የሚገኝም። በዚህም መስክ ደግሞ በተለያዩ ስራዎች ላይ የተሰማሩ በርካታ ወጣቶች አሉ። እነዚህን ወጣቶች እየደገፈና ለጥሩ ደረጃ እያደረሰ የሚገኝ የልማት ድርጅት ነው።
Through process እኛ ዩኒቨርሲቲ ላይ የነበረው ቤተሰብ አቅሙ አይችልም ነበር። ከዛ በምንጻጻፍበት ጊዜ ላፕቶፕ ያስፈልገኛል እንደዚህ የሆነ means of ያስፈልግ ነበረ እና በእኛ የምንማርበት ትምህርት ላይ ያስፈልገ ነበር እና ያንን አሟልተውልኛል። በየጊዜው የልደት ጊዜ አይረሱም፣ አስታውሰው ድጋፍ ያደርጉልኛል። እንደዚህ እንደዚህ አይነት ነገሮች ነበሩ።
ከ sponsorship ጋር የተገናኘሁት በ2003 ዓመተ ምህረት ነው። በዛ ስንገናኝ ከድጋፎች ውስጥ ለመጥቀስ ያክል የተለያዩ ከምክር ከ psychologically ድጋፍ ጀምሮ የትምህርት ቁሳቁሶችን በማሟላት የሚያስፈልጉኝን ነገሮች ሁሉ በማድረግ አሁን እስካለሁበት ደረጃ ድረስ ትምህርቴን በተሳካ ሁኔታ እንድጨርስ አድርጋኛለች ማለት ነው። አሁን ያለሁበት ደረጃ በ management የመጀመሪያ ዲግሪ ተመርቄያለሁ መስከረም ላይ፣ ስራን በመፈለግ ላይ ነኝ ማለት ነው።
አሁን accounting ተማሪ ነኝ፣ first year ነኝ እና ለትምህርቴ እንዲያግዘኝ ብሎ ነበር። እኔም በጠየቅኩት መሰረት ነው የላከልኝ እና ለቀጣይ 4 ዓመታት ለትምህርት ቤት ክፍያዬ ላፕቶፕ እንገዛ፣ የሚያስፈልጉኝ ነገሮች መጽሐፍት እንድገዛ የላከልኝ ገንዘብ።
ገዛሽኝ ተስፋ ይባላለሁ። የዚህ አጸደ ህጻናት የሂሳብ ሰራተኛ ነኝ። ይሄ አጸደ ህጻናት ከ1973 ዓ.ም ጀምሮ ዝቅተኛ የሆኑ የቤተሰብ ልጆችን በማስተማር ላይ የሚገኝ በዝቅተኛ ክፍያ የሚሰራ ድርጅት ነው። ይህን አጸደ ህጻናት እንግዲህ የነገ ተስፋ የተቀናጀ የልማት ድርጅት ብዙ ነገር አቅልሎልናል። አቅማችን ሳይኖረን ቀርቶ ይህን የህጻናት መመገቢያ ባለመሟላቱ ምክንያት ሊዘጋ የነበረ ድርጅት ነው። ይህ ተቋም ግን ያንን የህጻናት መመገቢያ ህጻናቶቹ ክፍል ውስጥ ነበር የሚበሉት፣ desk ላይ ማለት ነው። Desk ላይ ነበር የሚበሉት። ከዛ ያው ሲገመገም ይሄ አይሆንም ለህጻናት እንደዛ ማድረግ አትችሉም በተባልንበት ወቅት ያንን ትልቅ አዳራሽ የመመገቢያ አዳራሽ ለህጻናቶቹ ሰርቶ አቅርቦልናል። የመርጃ መሳሪያዎችንም እኛ ልንገዛቸው በማንችለው ሁኔታ ሳይክሎች አሉን። ብዙ ሳይክሎች ሰጥቶናል ለተማሪዎቹ መገልገያ የሚሆን መርጃ መሳሪያዎችን፣ መጽሐፍቶችን ብዙ ነገር አድርጎልናል። ያ በመሆኑ አንደኛ ትምህርት ቤቱ እንዳይዘጋ ሆኗል፣ ከመዘጋት ድኗል። እነዚህ ህጻናቶች እንዳይበተኑ ሆነዋል። ይህ ትምህርት ቤት ቢዘጋ እነዚህ 300 ብር ነው በወር የምናስከፍለው። ሻይ፣ ትንንሽ ነገር ልብስ አጥቦ ምናምን የሚሰሩ ወላጆች ናቸው እዚህ ተቋም ውስጥ የሚያስተምሩት ማለት ነው። እነዚህ ህጻናት ከመበተን ድነውልናል።
እሺ፣ አመሰግናለሁ። ስሜ አለም ዘውድ ሸንቁጤ ይባላል። ያው የመጣሁት ከነገ ተስፋ ልማት ድርጅት ነው። የነገ ተስፋ ልማት ድርጅት ከልጅነት ጀምሮ ያው ተማሪ እያለሁ በትምህርት የሚያስፈልጉኝ ድጋፍ ነገሮች እንደ ዩኒፎርም፣ እንደ ደብተር፣ እንደ እስክሪብቶ የመሳሰሉትን ነገሮች help ያደርገኛል። እኔም ደግሞ ያው ባለኝ ጥንካሬ መሰረት እግዚአብሔር ይመስገን ለዚህ ደርሻለሁ። ደስ የሚለው ነገር የነገን ተስፋ ይዤ በሀሳብም እንትን ስላቸው በሀሳብም ደግፈውኝ በማቴሪያልም ያው በአቅሙ ድርጅቱ በአቅሙ ማድረግ የሚችለውን ነገር ደግፎኛል። ማለትም ለምሳሌ ውሃ በሚሸጥ ሰዓት አካባቢ ላይ ቀዝቀዝ ያለ ውሃ ይፈልጋል የሚል ሀሳብ አቅርቤላቸው ነበር የሆነ ጊዜ ላይ እና ፍሪጅ አምጥተው ሰጥተውኛል። በዛም ምክንያት ስራዬን በቃ እንደወደውና ተስፋ እንዲኖረኝ፣ ትልቅ ተስፋ እንዲኖረኝ ስራዬ ላይ አድርገውኛል። በጣም አመሰግናለሁ።
የዛሬው ቀን ለጋሾቻችንን፣ በጎ አድራጊዎቻችንን፣ ከድርጅታችን ጋር ለረጅም ዓመት almost ወደ 30 ዓመት አካባቢ እየሰሩ የሚገኙ ለጋሾቻችንን የምናመሰግንበት ቀን ነው። እንግዲህ ይህንን የለጋሾች ቀን ስናከብር ብዙ ዓላማዎችን ይዘን ነው የተነሳ ነው። በዋነኝነት በአውሮፓ፣ በአሜሪካ፣ በኤሲያ በተለያዩ ሀገራት ውስጥ ያሉ ለረጅም ዓመታት የእኛን ልጆች፣ የእኛን ወጣቶች እና የልማት ስራዎች እየደገፉልን ያሉ በርካታ በጎ አድራጊዎች፣ ቀና ሰዎች አሉ። የእኛን ታሪክ፣ የልጆቻችንን ታሪክ ባጭሩ ነግረናቸው ግን ያንን የነገርናቸውን ነገር በመልካም ለመቀየር በትምህርት፣ በጤና፣ በገቢ ማስገኛ ስራ፣ በሌሎችም ዘርፍ መልካም ነገር ለማድረግ ከኛ ጎን የቆሙ፣ ገንዘባቸውን፣ እውቀታቸውን እና ሌሎችም ክህሎቶቻቸውን የለገሱንን ሰዎች እና ድርጅቶች የምናመሰግንበት ቀን ነው።
ከ30 ዓመታት በላይ እያገለገለ የሚገኘው የነገው ተስፋ የተቀናጀ የልማት ድርጅትን ነበር። እንግዲህ ለ30 ዓመታት በርካታ ስራዎችን ሰርቷል። ተማሪዎችን አስተምሯል። ስራ የሌላቸውን ደግሞ በተለያዩ ስራዎች በሚፈልጓቸው መስኮች ላይ ተሰማርተው እንዲሰሩ በማድረግና ሌሎች የበጎ ስራዎችን እየሰራ የሚገኝ ድርጅት ነው። ስለዚህ ዛሬ በተለየ መንገድ ይህንን ድርጅት ነው ልናስተዋውቃችሁ የወደድነው። መልካም ጊዜ። ሰብለ ወንጌል ይልቃል አብሬያችሁ ቆየሁ።